ላይ ስለት ሁለት ጫፍ አለው። አንደኛው ኢንሻ ነው፣ መወጠን። ሁለተኛው ደግሞ ማለት መወጠን ማለት ምንድነው? ይሄን ልፈጽም ቃል ገብቻለሁ ማለት ነው። ሁለተኛው ጫፉ ደግሞ መጨረሻ ላይ የሚገጥመው ነገር ነው፣ መፈጸሙ ላይ ያለው ነገር ነው። ከዚህ አንጻር ስለት ለሁለት ሊከፈል ይችላል። ኢንሻ እና ወፋ ብለን ማለት ነው። ሁለት ክፍሎች አሉት፣ ኢንሻ እና ወፋ። ኢንሻ ወፋ። ኢንሻ መወጠን ነው፣ ወፋ መሙላት ነው፣ ቃልን መጠበቅ። ኢንሻ ደግሞ ከመነሻው ቃል መግባት ነው። ቃል መግባት፣ መወጠን፣ ማሰቡ ኢንሻ ነው። የኛው ደግሞ ለመሙላት መሙላቱ ደግሞ ምን ተብሎ ይጠራል? ወፋ ይባላል። ስለት አሁን ያልኳቸው ግዴታ የሆኑ የዒባዳ አይነቶችን በመፈጸም ላይ ያለው ነዝሩን ሙጥለቅ የሆነ ልቅ የሆነ ነዝር ነው። ከዚህ በኋላ ለምሳሌ ከሶላት አልዘናጋም፣ ከዚህ በኋላ ከዚህ ሐራም እርቃለሁ፣ ከዚህ በኋላ ኸምር የሚባል ነገር አልነካም፣ ከዚህ በኋላ እንደዚህ ነው። ይሄ ነዝሩን ሙጥለቅ ገደብ የለበትም፣ ቅድመ ሁኔታ የለውም። ሌላኛው አይነት ስለት ይሄ ጉዳይ ከተሳካልኝ እንደዚህ አደርጋለሁ፣ በቅድመ ሁኔታ ነው የተቀመጠው። በቅድመ ሁኔታ ነው። ተማሪው ማትሪክ ካለፍኩኝ እንደዚህ አደርጋለሁ አለ። ካላለፈ አይፈጽምም ማለት ነው። ካላለፈ አይፈጽምም፣ ካለፈ ብሎ ነው ያስቀመጠው። እንዲህ አይነቱ ነዝር ነዝር ሙቀየድ ይባላል። በገደብ የታሰረ ስለት ነው። በገደብ የታሰረ ስለት። ይሄ ስለት የተጠላ ነው። ይሄ ስለት የተጠላ ነው። ከፊል ዓሊሞች እንዲያውም ሐራም ነው ብለዋል። እንዲህ አይነቱን ስለት እናቴን ካሻልክልኝ እንዲህ ያደርጋል፣ ፈተና ካለፍኩኝ እንደዚህ ያደርጋለሁ፣ ይሄ ጉዳይ ከተሳካልኝ እንደዚህ ይፈጽማለሁ። እንዲህ አይነት በቅድመ ሁኔታ የተቀመጠ ስለት የተጠላ ነው። ከፊል ዓሊሞች ሐራም ነው ብለው አስቀምጠውታል። ማስረጃው ምንድነው ከተባለ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ይህንን ስለት በተመለከተ ከልክለዋል አሉ። ከልክለዋል። ከዛም ምን አሉ? ኢነሁ ላ የእቲ ቢኸይሪን ወኢነማ ዩስተኽረጁ ቢሂ ሚነል በኺል፣ ምንም ኸይር አያመጣም ከስስታም ያስወጣል እንጂ ብለዋል። እናቴ ከተሻላት እጾማለሁ አለ። እሱ ይሄን ቃል ስለገባ እናቷ ትሻላት። ከእናቱ መሻል አለመሻል ጋር አይገናኝም። ፈተና ካለፍኩኝ እንደዚህ አደርጋለሁ አለ። ይሄን ቃል ስለገባ ፈተናው ላይ የሚፈጥረው effect የለም። ነገር ግን ቃል ገባ፣ ያ ጉዳዩ ተሳካለት። ከተሳካለት በራሱ ላይ ቀድሞ ዋጅብ ያልሆነበትን ነገር አስቀምጧል። ዋጅብ አድርጎ መፈጸም ዋጅብ ይሆንበታል። መፈጸም ዋጅብ ይሆንበታል። ከመነሻው ለምን ተጠላ? ከፊል ዓሊሞች የተጠላ፣ ከፊሎች ሐራም ነው ብለዋል። ለምን ሐራም ነው ያሉበት ነብዩ ሰለላሁ ዐለይሂ ወሰለም ከለከሉ በሚል ቃል ነው የመጣው። ከልከላ ሐራምነትን ያስይዛል በሚል ነው ከልክለዋል። ለምንድን ነው ከስስታም ያስወጣል የተባለው? ዝም ብሎ ጌታዬ ሆይ እናቴን አድንልኝ፣ ሰደቃ ማብዛት፣ ኸይር ስራ ላይ ቢሰማራ እኮ አጋዥ ነው። ዝም ብሎ ከሆነ አረጋለሁ ካልሆነ አላረግም ሲል ግን ሰጥቶ መቀበል ሂሳብ ውስጥ ገብቷል ከአላህ ጋር። ከሆነልኝ አረጋለሁ ካልሆነ ግን አላረግም። ጉዳዩ ላይ ምንም ተጽዕኖ ላያመጣ የሚቀይረው ነገር ላይኖር ቃል ገባ፣ በራሱ ላይ ገደብ አስቀመጠ፣ ግዴታ ደነገገ። ጉዳዩ ሲሳካለት ዝም ብሎ የማያወጣውን ነገር እንዲያወጣ ግዴታ ሆነበት። ይሄ ነው ከስስታ የሚያስወጣል የተባለው። መሆን ያለበት ጉዳዩ እንዲሳካለት ኸይር ስራ ማብዛት ዝም ብሎ ያለ ገደብ። እሺ ይሄኛው ስለዚህ ስለት ለስንት ተከፈለ? ለሁለት። ምንና ምን? ነድር ሙጥለቅ የሆነና ነድር ሙቀየድ። ሙጥለቅ የሆነው ኢንሻ ከመነሻው መቋጠሩ መወጠኑም ዒባዳ ነው፣ መፈጸሙም ዒባዳ ነው። ከዚህ በኋላ ከእንዲህ አይነት ወንጀል ልርቅ ለጌታዬ ቃል ገብቻለሁ። ከዚህ በኋላ ዘካዬን በትክክል ላውጣ ለጌታዬ ቃል ገብቻለሁ። ዒባዳ ነው ከመነሻው፣ ሲፈጽመውም ዒባዳ ነው እየፈጸመው ያለው። ነዝር ሙቀየድ የተገደበ በቅድመ ሁኔታ የተገደበው ነዝር መነሻው ዒባዳ አይደለም። ዝቅ ቢል የተጠላ ካልሆነ ሐራም ነው። ከሌን ካዳንክልኝ እንዲህ አደርጋለሁ፣ ጉዳዬ ከተሳካ እንደዚህ አደርጋለሁ። ከመነሻው ዒባዳ አይደለም፣ የተጠላ ነው። የተጠላ አይነት ዒባዳ የለም። ነገር ግን ጉዳዩ ሲሳካለት ቃሉን መሙላት ዋጅብ ሆኖበታል። ዋጅብን መፈጸም ዒባዳ ነው አይደለም? ዒባዳ ነው። ስለዚህ ለሁለት ይከፈላል። ይሄኛው ነዝር ሙቀየድም መዞ በማውጣት ምን ሊሉ ይችላሉ ሰዎች? የተጠላ ግን ዒባዳ ነው ትላላችሁ፣ የተጠላ አይነት ዒባዳ አለ እንዴ ሊሉ ይችላሉ። በመጀመሪያ ከፋፍለን እናያለን። ነዝር ለሁለት ይከፈላል። ነዝር ሙጥለቅ ከመነሻው መነሻው መድረሻውም ዒባዳ ነው። ነዝር ሙቀየድ መነሻው የሸሪዓ ድጋፍ ያለው አይደለም። ሲሳካ ግን ምን አድርጎታል? በሱ ላይ ዋጅብ ሆኖበታል ቃሉን መሙላት። ዋጅብን መፈጸም ደግሞ ምንድነው? ዒባዳ ነው። ስለዚህ ዒባዳ ይሆናል ማለት ነው። ዒባዳ ይሆናል ማለት ነው።